ሰላም ዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው እስኪፈታም ድረስ ያው የምትቸኩሉ ከሆናችሁ እነሱን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ ነው እንጂ ያው እያየው አላልፍም። ትንሽ ትዕግስት ይኑራችሁ። በተራው ይፈታል። ካልተፈታ ግን ሶስት ቪዲዮ አይታችሁ እዛ ውስጥ ካጣችሁ ግን አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ስፈልገው ደግሞ ሌላ ጊዜ ልወስድባችሁ ነው። ስለዚህ እዛው እግረ መንገዴ እንድፈታው እንደዛ አድርጉልኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋል። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ቪዲዮችን ስታዩ ደግሞ VPN ማብራታችሁን እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አይን አለም ጅብ ሲበላ ሲያባርር ማየት ጅብ አጋንንትን ነው የሚያመላክተው። ያው ጸሎት አድርጊ የቡዳ መንፈስን አጋንንትን። ስለዚህ መጸለይ ያስፈልጋል። ክፉን ልም ደጉን ልምልም ብለሽ አምላከ ጊዮርጊስ እርዳኝ ብለሽ ጸልይ። ትዕግስት ካሳሁን ጥቁር ሻርፕ ማየት ምንድን ነው? በእናትሽ ያው ምንም እንትን የለውም። ጥቁር ነገር ያው ሲሳይን ነው የሚያመላክትሽ። ሻርፑ ደግሞ ያው መልበስ እስከሆነ ድረስ ምንም ክፉ ነገር የለውም። ጥሩ ነገር ነው የሚያመላክትሽ። ሳምሶን ሰላም መቅዲ፣ እኔ በህልሜ መስቀል ከመሬት አግኝቼ ብዙ ነው አንዱን ወስጄ አሰርኩት። እሺ ማህተብ ማለት ነው አይደል? ማህተብ ቃል ኪዳንን ነው የሚያመላክተው። ቃል ኪዳን ንጹህ፣ ጽኑ ጽኑ እንደሚሆን የሚያመላክት ነው። በጣም ቆንጆ ነው። ዳናዊት ሰላም መቅዲ ሰላም፣ በህልም ከማላውቀው ወጣት ልጅ ጋር ሴክስ እናድርግ ስለው ጋሊያ ልታጣብ ነው ይለኛል። እዚህ ጋር አልገባኝም። ከዛ ከቤት ወጥቼ የሄድኩኝ ከብቶች መንገድ ላይ ነበሩ። ከዛ ጥግጥጉን አልፌ ሄድኩኝ። ሀይቅ የተሻገርኩኝ ጨፌ ደርሼ ስር መስሎኝ ስረግጠው ያሰምጠኛል። ከዛ እግሬን ማውጣት አቅቶኝ ቀረሁ። የሆነች ሴትዮ ከጎኔ እየሄደች ነበር። ፈገግ ብላ ታየኛለች። እግሩን የተቆረጠ ሰውዬ ተሻግሮ ይሄዳል። እሺ አንደኛ ግንኙነት በህልም ማድረግ አይነ ጥላን ነው። አይነ ጥላ እንዳለ የሚያመላክትሽ ነው። ነገሮች ወደፊት እንዳትይ አይነ ጥላ እንዳለ ነው የሚያመላክትሽ። መንገዱ ላይ ደግሞ ከብቶች፣ በሬ ምናምን ከሆነ ጥሩ አይደለም። ጸልይ፣ በደንብ ጸሎት አድርጊ። ከብት ያው ጥሩ ነገር ስለማያመላክት ማለት ነው። በሬ ምናምን ከሆነ ያው አጋንንትን ነው የሚያመላክትሽ። መጸለይ ያስፈልጋል። ከዛ ደግሞ እሱን ስታልፊ ደግሞ ረግረግ መስሎሽ ያው ሰመጥሽ። ስለዚህ ጸልይ፣ በመንገድሽ ላይ እንቅፋት የሚሆንብሽ ነገር እንዳለ ነው የሚያመላክትሽ። ስለዚህ ያንን ያው በጸሎት ነው ማስተካከል የሚቻለው። እንደዛ አድርጊ፣ ጸልይ በደንብ። ገነት በህልም ጎረቤታችን ልጅ ምንጣፍ ተነጥፎ የኛ ቤት መግቢያ ጋር ቀይ ምንጣፍ ተነጥፎ ምንጣፉ ላይ ጓደኛዬ አለ፣ ግን እሷ አይበሉም ይሞት ነው ትለኛለች። አይበሉም ሊሞቱ ነው ትለኛለች። እኔ ግን በጣም ጨብጠዋለሁ፣ በጣም እየጮኩኝ አናግረዋለሁ። ከዛ መኪና ውስጥ ጥርሴን ቦርሻለሁ። መኪና እየሄደ ነው። እሺ ምንጣፍ ሀብትን ነው የሚያመላክተው። በጣም ቆንጆ ነው። ግን እዚህ ጋር አልገባኝም። እሷ አይበሉም ምንድነው? ምግብ ቀርቦ አይበሉም ነው። ምግብ በረከት ስለሆነ ያው ካልበሉ እንትን አይደለም ማለት እዚህ ጋር አልገባኝም ያልሽኝ ምግብ አይበሉም። ጥርስ ደግሞ ያው ዘመድን ስለሆነ የሚያመላክተው መታጠቡ ምናምን በጣም ቆንጆ ነው። ጥሩ ግንኙነት ከዘመድ ጋር እንደሚኖር የሚያመላክትሽ ነው።
ሰብሊና እባክሽ ፍችልኝ። በህልሜ የወንድሜ መኪና እየነዳው የሆነ ፕሮግራም ያለበት ቦታ ስደርስ መኪናው አቁሜ ገባሁ። ስመለስ መኪናውን ከቆምኩበት ፈልጌ ፈልጌ አጣሁት። በቃ ተሰረቀ ብዬ እጅግ በጣም ተጨነኩ። በመሀል አንድ ስራ ቦታ ማቃቸው ሽማግሌ የሚያምር ሱፍ ለብሰው መንገድ ላይ አየኋቸው። እንዳያዩኝ ልደበቅ ስሞክር ነይ ሰላም በይኝ ብለው ሰላም አልኳቸው። በመኪና መጥፋት እየተጨነቅኩ ወደ ቤት ስመጣ መኪናው በራችን ላይ ቆሞ አየሁኝ። ደስ የሚል እረፍት ስሜት ተሰማኝ። እሺ ያው መኪናው ቢጠፋ ጥሩ አይደለም። መኪና የህይወት አቅጣጫን መምራትን፣ ህይወት መምራትን ስለሆነ የሚያመላክተው ማለት ነው። ማግኘትሽ በጣም ቆንጆ ነው። ቢጠፋ ነው ጥሩ የማይሆነው እና ትልቅ ሰዎችን ማየት ደግሞ ትልቅ ሰዎችን ምክር መቀበል ያስፈልጋል። ሱፍ የለበሱ በጣም ቆንጆ ነው። ሱፍ ጸጋን ነው የሚያመላክተው። የትልልቅ ሰዎችን ምክር ማዳመጥ እንደሚኖርብሽ የሚያመላክትሽ ነው። ያው መኪናው መገኘቱ ጥሩ ነው። ያው መኪና ባላሰብሽ ሁኔታ ህይወት አቅጣጫን መቀየሪያ ስለሆነ የሚያመላክትሽ ያው መጥፋቱ ደግሞ ጥሩ አልነበረም፣ ግን አግኝተሽዋል። ስለዚህ ያው ጥሩ ነው። ጸልይ በደንብ፣ መገኘቱ ቆንጆ ነው። ሂሩት እሺ ውዴ አመሰግናለሁ። ሌላ ህልም አለኝ። ከወንድሞቼ ጋር ሁለት ጋር እና አንድ እህቴ ጋር ከፊት ውሃ ልናጠጣ እንሄዳለን። ክፍት ውሃ ነው ግን በቀኝ በኩል እሳት በቆሎ አለ፣ በግራ በኩል ያበበ ስንዴ አለ እና ኑግ ነው። አበባውን ከፊቱ እንዳይበሉ ቶሎ ቶሎ እንሄዳለን። ውዴ የማየው ህልም ይጨንቀኛል። ያለሁ በሰው ሀገር ነው። እሺ ለማንኛውም ውሃ እህል ውሃን ነው የሚያመላክተው። ምንም እንትን የለውም፣ ጥሩ ነው። አበባም ምስጉን የሆነ በሰዎች ዘንድ መወደድን፣ ምስጉን የሆነ ባህሪን ነው የሚያመላክተው። እሸት ነው ያልሽኝ መሰለኝ፣ በቆሎ እሸት። Okay፣ በጣም ቆንጆ ነው። ዘርን ነው የሚያመላክትሽ እሸቱ። ስንዴም እንደዛ በረከትን ያመላክታል። በጣም ቆንጆ ነው እና በዛ መሀል ነው ስንሄድ ነው አይደል ያልሽኝ። በጣም መልካም ነገር ነው የሚያመላክትሽ። በቆሎም እንዳልኩሽ ዘርን ያመላክትሻል፣ ስንዴውም በረከትን ያመላክታል። በጣም ቆንጆ ነው። ዳናዊት ሰላም መቅዲ፣ ህልሜ ስለፈታሽልኝ አመሰግናለሁ። ሁለት የምጽፍልሽ በየቀኑ ስለማይ ነው። ችግር የለውም። እሺ በህልም ከሆነች ወጣት ልጅ ጋር ቤት ውስጥ ሆነን ሌባ ይገባብናል። ከዛ ደብድበን እናስወጣለን። ግን የሆነ እቃ ነገር ይዞ ሄደ። ከግቢ ውጪ ሆኖ ማረፊያ ይወረወራል። መርፌ ነው። Okay፣ መርፌ ይወረወራል ሊወጋም ብሎ እኔም ድንገት እየተወራወርኩ ወደ ቤት ገባው። ከዛ የሆነች ነርሶች መርፌውን ተውስ ሰውዬው ጥቃት እንዲያደርስብሽ ይሉኛል። አልወጋኝም አልኩኝ። እሺ አንደኛ ሌባ ሲገባ ያው እቃ ሊወስድ ነው አይደል? በእውነታውም በህልሙ ሲሆን ደግሞ ያው ሌባ እቃ ይዞ ከሄደ ጥሩ አይደለም። እቃ ሰውን ስለሆነ የሚያመላክተው የሞት መልአክም ነው የሚባለው እና ጥሩ አይደለም። ስለዚህ ክፉንንም ደጉንም ለማምላክ ጊዮርጊስ እርዳን ብሎ ጸልይ። ክፉንንም ብሎ መጸለይ ያስፈልጋል። እቃውን ሲመልሰው አላየሽም? ይዞት እንደወጣ ከሆነ ትንሽ ጥሩ አይደለም። ያው ጸልይ። ጸሎት ያው ቀድሞ ማስጠንቀቂያ ነው፣ ይሻራል ህልምና በደንብ መጸለይ ግን ያስፈልጋል። ያንን ነው የሚያመላክትሽ። መርፌ ደግሞ ሲወረወር በጨለማ አሰራር የሚሰራ ነገር እንዳለ ነው የሚያመላክትሽ። ያው በጨለማ አሰራር፣ ስለዚህ ያንን ነገር ለማክሸፍ መጸለይ ነው የሚያስፈልገው። አለመውጋቱ ጥሩ ነው፣ ግን ጸሎት አድርጊ። የሚላክ ነገር በጨለማ አሰራር እንዳለ ነው የሚያመላክትሽ እና ጸልይ። ኢየሩስ ያልተፈታ ሰላም እንኳን አደረሰሽ ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል እንኳን አብሮ አደረሰን።
አንድ ወር አልፎታል። ስትፈቺ አትለፊኝ መቅዲ። አዎ እያየሁ አላልፍም። ያው ያስቀመጣችሁበት አንደኛ ቦታ ይወስነዋል። አለዚያ ደግሞ ካልተፈታ ሶስት ቪዲዮ አይታችሁ ላኩልኝ ደግማችሁ ብያለሁኝ። አሁን እንደዛ አድርጉ። በተራም ስለሆነ ይሆናል የሚዘገየው፣ ለዛ ነው እንጂ እያየሁ አላልፍም። መቅዲ፣ እኔ ሴት ጓደኛ ሆኔ ሰው ቤት እንሄዳለን። ቤቱን አላውቀውም። እነሱ ክፍት ነው የሚሄዱት፣ ከፊት ከፊት ነው። Okay፣ ከፊት ከፊት ነው የሚሄዱት። ቤቱ አካባቢ ስንደርስ በሩ ገርበብ ብሎ ነበረ። ልንገባ ስንል ተዘጋ። ከዛን ቆይ በግንቡ በኩል ዞረን እንገባለን ብለን ዞርን። ግንቡም ዘለን ግንቡን ገባን። ሁለት ወንዶች አንድ ሰው ወፍራም ናት እንዴት ግንቡን ችላ ዘለለች ልትል ወርዳች እስች ጋር ልነብባለኝ ብሎ ተገርሞ ይጠይቃል። እኔ ግን ግንቡን ሳይከብደኝ ወረድኩኝ። ግን ቦታው ይመስለኛል የድሮ የምሰራበት ቱርክ ፋብሪካ ልብስ ስፌት የምሰራበት አካባቢ ይመስለኛል። አቅጣጫው ግንብ ከገባን በኋላ ግን የቤቱ ባለቤት ትመስለኛለች፣ አትታይም። ውስጥ የቤቱን በር ላይ ናት። ግቢ ውስጥ ስንገባ በነፃነት ነበር። ለምን ገባችሁ ያለን ሰው አልነበረም። መሬቱ ላይ ልብስ አለ ለእኔ ይመስለኛል። ወርቅም አለ እየመረጥኩኝ ይመስለኛል። ለእኔ እየሰጡኝ ይመስለኛል። ግን ወርቁ አርቴ ነው እላለሁኝ፣ አንገት ነው። ግቢ ከገባን በኋላ ግን ከፍተን ልንወጣ ይመስለኛል። እዛ ግንቡ ግን እኔ እኮ ኢሉሚናቲ መንፈስ እኔ ዝም ብሎ መንፈስ አይደለም ለዛ እኮ ነው ይለኛል። ስሙን መያዝ አልቻልኩም። የ666 መንፈስ ይመስለኛል ይሄ እባላለሁን ሀብታም ትሆናላችሁ የሚሉት ስሙ ስለጠፋብኝ ነው። የጾም ጊዜ ነበር፣ ጸሎት ላይ ነበርኩ። እሺ፣ ጸሎት ላይ ነበርኩኝ። በዛ ጊዜ ነው ያየሁት። አትለፊኝ እባክሽ። እሺ፣ አንደኛው የተዘጋ በር ጥሩ አይደለም። ካለምንም ግንኙነት ብቻ መቅረትን ነበር የሚያመላክተው እና ደግሞ ነገሮች የሚዘጋጋ ነገር እንዳለ ነው የሚያመላክትሽ። እና የስራም ይሁን ወይ በሌላ ይሁን ነገሮች የሚዘጋጋ ነገር እንዳለ ግን አንቺ ያው ከጥረት የተነሳ አሁን ያንን ነገር እንደምታልፊ ያመላክትሻል። ያው በግንብ ዘለን ገባን ያልሽው ግን ያው አንዳንድ ነገሮችን ቆም ብለሽ ማሰብ እንደሚኖርብሽ፣ እዛ ውስጥ ግን ያገኘሽው ልብስ ቆንጆ ነው፣ ልብስ ጸጋን ነው። ከዛ ያለፈ ደግሞ ወርቁ ደግሞ ልጅን ነው የሚያመላክትሽ። ሀብሉ ደግሞ ሴት ልጅን ያመላክትሻል። ግን ያው አንዳንድ ነገሮችን ያው የምትሞክሪያቸው ወይም ደግሞ በጥረት የምታገኛቸው ነገሮች ያው መጥፎ ሁኔታ ላይ እንዳይጥሉሽ ትንሽ ቆም ብለሽ ማሰብ ያስፈልጋል። ያው የ666 መንፈስ ነው ምናምን ሲልሽ ነው ያየሽው እና ያው ለእያንዳንዱ እርምጃሽ መጠንቀቅ መጸለይ እንደሚኖርብሽ የሚያመላክትሽ ነው። እንደዛ አድርጊ። ወርቁና ልብሱ ግን ቆንጆ ነው። ሄለን አየሁ ብዙ የተከፋፈለ ክፍልና ሬሳ አየሁ። መምህር ዘበነ ነጭ ልብስ ለብሶ መስቀልንም ለብሶ መስቀል ለብሶም የመስቀል የዞኤ መስቀል ነበር። መምህር ዘበነ በሬሳ መካከል ወደ እንኖርበት ክፍል ገባ። እኔ እያሳየ የነበረ አስክሬኖች ሁሉ ቅዱሳን ናቸው። እሺ፣ ያው ግን አስክሬን ቤት ውስጥ ምናምን ማየት ትንሽ ጥሩ አይደለም። ያው አንቺ ያየሽው የቅዱሳንን ነው። ግን አስክሬን ማየት ያው ድግምት መተትን ነው የሚያመላክተው። መጸለይ ያስፈልጋል። ጸሎት አድርጊ፣ ክፉን ለምደጉንም ለማምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። መምህር ዘበነ ግን ነጭ ልብስ ለብሶ በጣም ቆንጆ ነው። ነጭ ልብስ መንፈስ ቅዱስን፣ ሲሳይን፣ እንደገና ደግሞ ንጽህናን፣ የልብ ንጽህናን ነው የሚያሳየው። መስቀልም ደግሞ ትንሽ በስጋ ፈተና ሊመጣ እንደሆነ የሚያመላክትሽ ነው። ጸሎት ማድረግ ያስፈልጋል። ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮዎቹ ነው የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ ብቻ ታገኟቸዋላችሁ። ያው ደቂቃቸውን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም ጊዜ።